ኢንጂነር ታከለ ኡማ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ የተከበሩ ወይዘሮ አዳነች አቤቤ የኢፌዴሪ ጠቅላይ አቃቤ ሕግ፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ የጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በሁለተኛው የአዲስ አበባ ከተማ ምክር ቤት ስምንተኛ ዓመት የስራ ዘመን አንደኛ አስቸኳይ ጉባኤ ላይ ለመሳተፍ እንኳን ደህና መጣችሁ ለማለት እወዳለሁ። ምክር ቤቱ በዚህ አስቸኳይ ጉባኤው አንድ አጀንዳ ላይ የሚወያይ ሲሆን ይኸውም ሹመት ነው። በመቀጠል አጠር አጠር ያሉ ሁለት ሁነቶች ይኖሩናል። እነዚህም ሁለት ሁነቶች በአጭር ጊዜ አከናውነን ፕሮግራማችን የምናጠቃልል ይሆናል። እንደተለመደው ሁሉ ጉባኤያችን የምንጀምረው በኢትዮጵያ ሕዝብ ብሔራዊ መዝሙር በመሆኑ ክቡራትና ክቡራን ከመቀመጫችሁ ተነስታችሁ የኢትዮጵያን ሕዝብ ብሔራዊ መዝሙር በጋራ እንድንዘምር በአክብሮት እጠይቃለሁ። አመሰግናለሁ። ተቀመጡ። በመቀጠል መድረኩን ለተከበሩ አፈ ጉባኤ እለቃለሁ። አመሰግናለሁ።
ክቡር ኢንጂነር ታከለ ኡማ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ ክብርት ወይዘሮ አዳነች አቤቤ የኢፌዴሪ ጠቅላይ አቃቢ ሕግ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ምክር ቤቱ በአስቸኳይ አጀንዳ ሲያጋጥመው በተሻሻለው የከተማ አስተዳደሩ ቻርተር አዋጅ ቁጥር 361 1995 አንቀጽ 15 ንዑስ አንቀጽ 1 እና 5 መሰረት አፈ ጉባኤው ምክር ቤቱን መጥራት እንደሚችል በተደነገገው መሰረት የተከበራችሁ የምክር ቤት አባላት በአስቸኳይ ጉባኤ ጥሪውን አክብራችሁ በመገኘታችሁ እያመሰገንኩ እንኳን ደህና መጣችሁ ለማለት እወዳለሁ። በመቀጠል የሁለተኛው የአዲስ አበባ ከተማ ምክር ቤት ስምንተኛ ዓመት የስራ ዘመን አንደኛ አስቸኳይ ጉባኤ ነሐሴ 12 2012 ዓመተ ምህረት። የተከበራችሁ የምክር ቤት አባላት፣ እንደሚታወቀው በተሻሻለው የአዲስ አበባ ከተማ ቻርተር አዋጅ ቁጥር 361 ዝባር 1995 አንቀጽ 15 ንዑስ አንቀጽ 1 እና 5 መሰረት ምክር ቤቱ በአስቸኳይ ጉዳይ የአስቸኳይ አጀንዳ ሲኖረው በአስቸኳይ ጉባኤ እንደሚጠራ በሚገልጸው መሰረት ምክር ቤቱ አስቸኳይ ጉባኤ ጠርቷል። በመሆኑም ጉባኤው ለመጀመር ምልአተ ጉባኤው መሟላቱን ወደ ማረጋገጥ ነው የምንሄደው። ስለዚህ የተከበራችሁ የምክር ቤት አባላት፣ በተሻሻለው አዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 361 ዝባር 1995 አንቀጽ 15 ንዑስ አንቀጽ 2 እንዲሁም በአዲስ አበባ ከተማ ምክር ቤት የአባላት ስነ ምግባር ደንብ ቁጥር 1/2000 አንቀጽ 8 ንዑስ አንቀጽ 6 መሰረት ምልአተ ጉባኤ መሟላቱን ለማረጋገጥ የተከበራችሁ የምክር ቤት አባላት እጅ በማውጣት እንድታሳዩ ጠይቃለሁኝ። የጽህፈት ቤት ሰራተኞች ቆጠራ በማካሄድ እንድታረጋግጡልኝ እጠይቃለሁ። ጥሩ፣ 85 የምክር ቤት አባላት ስለተገኙ ጉባኤው አጀንዳውን ማስኬድ የምንችልበት ሁኔታ ነው ያለው። ስለዚህ በተሻሻለው የአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 361/1995 አንቀጽ 15 ንዑስ አንቀጽ 2 እንዲሁም በአዲስ አበባ ከተማ የአባላት ስነ ምግባር ደንብ ቁጥር 1/2000 አንቀጽ 8 ንዑስ አንቀጽ 6 መሰረት ከምክር ቤቱ መገኘት ከሚገባቸው አባላት መካከል 85 ያህሉ በመገኘታቸው ይህም ቁጥር ከምክር ቤቱ አባላት ውስጥ ከግማሽ በላይ በመሆኑ የምክር ቤቱ ስምንተኛ ዓመት የስራ ዘመን አንደኛ አስቸኳይ ጉባኤ መጀመሩን አሳውቃለሁ። በአዲስ አበባ ከተማ ምክር ቤት የአባላት ስነ ምግባር ደንብ ቁጥር 1/2000 አንቀጽ 8 ንዑስ አንቀጽ 7 መሰረት በሁለተኛው የአዲስ አበባ ከተማ ምክር ቤት ስምንተኛ ዓመት የስራ ዘመን አንደኛ አስቸኳይ ጉባኤ አጀንዳ ለምክር ቤቱ አቀርባለሁ። አጀንዳችን ያው ሹመት ነው። የአጀንዳችን ሹመት ነው። በተሻሻለው የአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 361/1995 አንቀጽ 14 ንዑስ አንቀጽ 1 ሀ መሰረት እንዲሁም በምክር ቤቱ የአባላት ስነ ምግባር ደንብ ቁጥር 98 ንዑስ አንቀጽ 1 መሰረት በምክር ቤቱ አሸናፊ የሆነው የፖለቲካ ድርጅት ተወካይ የሆኑት አቶ ተስፋዬ በልጅጌ የአዲስ አበባ የብልጽግና ፓርቲ ኃላፊና የብልጽግና ፓርቲ ስራ አስፈጻሚ እንዲያቀርቡልኝ እጋብዛለሁ። ክቡር አቶ ተስፋዬ እንዲያቀርቡ እድሉን ሰጥዎታለሁ። እጩ ተሿሚን። ያው አጀንዳው አንድ ነው፣ ሹመት ነው ብያለሁ። ስለዚህ በቀረበው በ85 የምክር ቤት አባላት አጀንዳው እንዲጸድቅ ያው የምትደግፉ እጅ በማውጣት እንድታሳዩ። ስለዚህ በተገኙት የምክር ቤት አባላት አጀንዳው ቀርቧል። ስለዚህ የብልጽግና ፓርቲ ስራ አስፈጻሚ የተከበሩ አቶ ተስፋዬ በልጅጌ እጩ ተሿሚን እንዲያቀርቡልን እጋብዛለሁ።
አመሰግናለሁ ክብርት አፈ ጉባኤ። ባለፉት 2 ዓመታት ከተማችንን ሲመሩ የቆዩት ኢንጂነር ታከለ ኡማ ለሀገራዊ ኃላፊነትና ተልዕኮ ተፈልገው የፌዴራል መንግስት ካቢኔ አባል ሆነው ተሹሟል። ስለዚህ በእሳቸው ምትክ ፓርቲያችን አዲስ እጩ ይዞ ቀርቧል ማለት ነው። በነገራችን ላይ ባለፉት 2 ዓመታት በሀገር ደረጃ የተለኮሰውን ለውጥ በማስቀጠል የአዲስ አበባ ከተማ ነዋሪዎችና ዜጎቻችን ጥያቄዎችን ደረጃ በደረጃ ለመመለስ እና ለውጡን ለማስቀጠል ኢንጂነር ታከለ ኡማ ትልቅ አስተዋጽኦ አበርክቷል። ላበረከቱት ታላቅ አስተዋጽኦ፣ ከፍተኛ አስተዋጽኦ ፓርቲያችን ልዩ አድናቆት አለው። እናመሰግናለን። ከዚህ ቀጥሎ በሳቸው ምትክ ፓርቲያችን ከተማችንን የሚመራ እጩ አቅርቧል። ምክትል ከንቲባ ሆነው ተሰይመው፣ ማለት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆነው ተሰይመው ከተማዋን እንዲመሩ ፓርቲያችን ያቀረቡት እጩ ክብርት ወይዘሮ አዳነች አቤቤን ነው። ክብርት ወይዘሮ አዳነች አቤቤ ከዚህ ቀደም የተለያዩ የኃላፊነት ቦታዎች ላይ ሰርተው የተሰጣቸው ከመንግስትና ከሕዝብ የተሰጣቸውን ኃላፊነት በሚገባ እየተወጡ የቆዩ እናም ውጤታማ አመራር እንደሆኑ ፓርቲያችን በግምገማ አረጋግጧል። ስለዚህ የእሳቸውን profile እንደሚከተለው አቀርባለሁ።
የትውልድ ቦታ አርሲ፣ የትምህርት ዝግጅታቸው የመጀመሪያ ዲግሪ በሕግ ወይም LLB፣ እንደዚሁም በ leadership ወይም በስራ አመራር ሁለተኛ ዲግሪ አላቸው። የስራ ልምዳቸውን በተመለከተ ለረጅም ጊዜ ብቁ የሆነ አመራር እየሰጡ የቆዩ አመራር ናቸው። ስለዚህ በተለያዩ ቦታዎች ኃላፊነት ተሰጥቷቸው እየሰሩ ቆይተዋል። የኦሮሚያ ክልል የአቃቤ ሕግና ፍትህ ቢሮ ምክትል ኃላፊ፣ የኦሮሚያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር ጽህፈት ቤት ኃላፊ፣ የኢትዮጵያ ፓርላማ ጽህፈት ቤት ኃላፊ፣ የኦሮሚያ ልማት ማህበር ዋና ዳይሬክተር፣ የአዳማ ከተማ ከንቲባ፣ የገቢዎች ሚኒስቴር ሚኒስትር እና በአሁኑ ጊዜ የኢፌዴሪ ጠቅላይ አቃቤ ሕግ ሆነው እያገለገሉ ቆይቷል ማለት ነው። ከዚህ በተጨማሪ የአዲስ አበባ ከተማ ሴቶች ማህበር ሰብሳቢም ሆነው እያገለገሉ ይገኛሉ። ከ1996 ዓመተ ምህረት ጀምሮ በእነዚህ የተጠቀሱ የኃላፊነት ቦታዎች ላይ በሰሩባቸው ዓመታት በሙሉ እና በእነዚህ ጊዜያት ሁሉ በታማኝነት፣ በቅንነት፣ በትጋት እና በውጤታማነት ኃላፊነታቸውን እየተወጡ ቆይቷል። በተለይ ደግሞ የአዳማ ከተማ ከንቲባ በነበሩ ጊዜና የገቢዎች ሚኒስቴር ሚኒስትር በነበሩ ጊዜ ወይም በእነዚህ ቦታዎች ላይ በሰሩባቸው ዓመታት የለውጥ ስራዎችን በመምራት ዘርፈ ብዙ ተቋማዊ ሪፎርም ስራዎችን መርቷል። እንደዚሁም ውጤታማ በመሆን በብቃት የተሰማሩ ቦታዎች ላይ ኃላፊነታቸውን እንደተወጡ በግምገማ ተረጋግጧል። በአሁኑ ጊዜ በጠቅላይ አቃቤ ሕግ ሆነው ከተመደቡበት ጊዜ ጀምሮ በሀገር ደረጃ በዚህ አስቸጋሪ ወቅት የሕግ በላይነትን ለማስከበርና ፍትህ ለማስፈን ጠንካራ አቋምና ብስለት የተሞላበት አመራር በመስጠት ብቃታቸውንም አስመስክሯል። ስለሆነም በአዲስ አበባ ከተማ ደረጃ የተጀመረውን የለውጥ ስራ ለማስቀጠል ከፍተኛ ብቃት እንዳላቸው ፓርቲያችን ገምግሞ ያረጋገጠ ሲሆን ምክር ቤቱ ተቀብሎ እንዲሰይም በታላቅ ትህትና ይጠይቃለሁ። አመሰግናለሁ።
አመሰግናለሁ የተከበሩ አቶ ተስፋዬ። አሁን ቀጥታ ወደ ማጽደቅ ነው የምንሄደው። ወደ ማጽደቅ ስንሄድ ቅድም በዝርዝር በደንብና አጠቃላይ በተቀመጠው መነሻ በማድረግ ማለት ነው ህጋዊነቱን ለማስቀመጥ በአዋጅ ቁጥር 361 1995 እንደገና ለመሻሻል በወጣው አዋጅ ቁጥር 1094/2010 አንቀጽ 2 ንዑስ አንቀጽ 3 መሰረት እንዲሁም በምክር ቤቱ ስነ ምግባር ደንብ ቁጥር 98/3 መሰረት ምክር ቤቱ የቀረበውን እጩ ያው በገዢው ፓርቲ የተወከሉ መሆናቸውንም ግምት ውስጥ በማስገባት የቀረበው ፕሮፋይልም ጠንካራ መሆኑና ለቀጣይ ከምክር ቤትና ከህዝቡ ጎን በጋራ በመሆን ለበለጠ ውጤት የሚተጉ መሆናቸውን ግምት ውስጥ በማስገባት በጋራ ድምፅ እንዲያጸድቅ እጠይቃለሁኝ። እሺ፣ በጋራ ድምፅ፣ ምክንያቱም በደንቡ መሰረት ማለት ነው። ደንቡ በዝርዝር ቀርቧል። ደንቡ ሲቀርብ ደግሞ ወደ ውይይት ወደዚህ የምንሄድበት አግባብ የለም። ስለዚህ በተባበረ በጋራ ድምፅ የቀረቡ እጩ የቀረበው ፕሮፋይል መነሻ በማድረግ ምክር ቤቱ እንዲያጸድቅ ጠይቃለሁ። በመቀጠል ወደ ቃለ መሐላ ነው የምንሄደው። የአዲስ አበባ ከተማ ምክር ቤት አሰራርን ለመወሰን በወጣ መተዳደሪያ ደንብ ቁጥር 2/2001 አንቀጽ 101 ንዑስ አንቀጽ 3 መሰረት የተከበሩ አቶ ተስፋዬ ጥሩ። እንግዲህ እንደ ሌሎቹ የካቢኔ እና በካቢኔ ደረጃ ያሉት በድምፅ በውይይት በዛ ደረጃ ነው። በተመሳሳይ በከንቲባ ደረጃ ለሚሾም ግን ደንቡ ላይ የተቀመጠ ነገር አለ። በተባበረ በጋራ ድምፅ የቀረበውን ፕሮፋይል መነሻ በማድረግ ነው ወደ ድምፅ ይሰጥ ወደሚል አይነት idea ከቀረበ ሁለቱም ያስኬዳል ነው። በድምፅ ማጸደቅ እንችላለን። በጋራ ድምፅ ደግሞ ማጸደቅ እንደሚቻል ደንቡ ያስቀምጣል። በዚህ መሰረት ነውና ወደ ድምፅ መካሄድ አለበት የሚል ሀሳብም እየቀረበ ስለሆነ የቀረቡ እጩ ተሿሚ የቀረበውን ፕሮፋይል መነሻ በማድረግ ሹመታቸው እንዲጸድቅ የምንደግፍ የምክር ቤት አባላት እጅ በማውጣት እናሳይ ማለት ነው። እሺ፣ የጽህፈት ቤቱ ሰራተኞች ቆጠራውን በማካሄድ እንድታሳዩኝ። 85 ተቆጥሯል። እሺ፣ እንግዲህ ያየሁ ያለሁት ቁጥር 85 ነው። በተከበራችሁ የምክር ቤት 85 የምክር ቤት አባላት የቀረቡ የእጩ ተሿሚ የጸደቀ መሆኑን ነው ቁጥር እያሳዩኝ ያሉት ቆጠራውን ያካሄዱት ማለት ነው። በመቀጠል ወደ ቃለ መሐላ ነው የምንሄደው። የአዲስ አበባ ከተማ ምክር ቤት አሰራርን ለመወሰን 85 እያሳየኝ ነው። 85። አንዴ እንደማመጥ፣ አንዴ እንደማመጥ፣ አንዴ። የተከበራችሁ የምክር ቤት አባላት፣ ቁጥር ስጠይቅ 85 አሳይቶኛል ስናጸድቅ አጀንዳ። አሁን ደግሞ እጩ ተሿሚዋ የቀረበውን ፕሮፋይል መነሻ በማድረግ እንዲጸድቅ የምትደግፉ እጃችሁን አውጡ። በድጋሚ ድጋሚም ካስፈለገ ማለት ነው። የአካሄድ ግን ችግር የለውም። ደንቡ ላይ በሁለት ነገር ማጸደቅ ይቻላል። በጋራ ድምፅ ማጸደቅ ይቻላል። አንድ ድምፅ ማሰጠት ይቻላል። ሁለት ይላል ደንቡ። በዚህ ደረጃ ነው የሚያስቀምጠው፣ በዚህ ደረጃ ላይ ያሉ ማለት ነው። ስለዚህ ይህንን መነሻ በማድረግ በሁለቱም ማስኬድ እንችላለን። መጀመሪያ ላይ ተግባብተን የገባ ነው በጋራ ሁሉም ማለት ነው የምክር ቤት አባላት የቀረበው ፕሮፋይል መነሻ በማድረግ እንዲጸድቅ የሚደግፉ ከሆነ ማረጋገጥ የሚችሉበት ሁኔታ በጋራ ድምፅ ያረጋግጣሉ ይላል። እጅ በማውጣት በተመሳሳይ ማጸደቅ ይቻላል ይላል። ህገ ደንቡ በዚህ ደረጃ ነው የሚያስቀምጠው፣ ክፍት ነው ማለት ነው። ስለዚህ ሁለቱንም መጠቀም ስለምንችል ነው የመጀመሪያው በዚህ ደረጃ ብንሄድ የሚል ከተከበሩ ምክትል አፈ ጉባኤም ጋር ተነጋግረን ስለገባን ነው ወደዛ የሄድኩት። አሁን ግን በዚህ ደረጃ በሁለተኛው አማራጭ ማለት ነው የቀረበውን ፕሮፋይል መነሻ በማድረግ እጃችሁን በማሳየት ድጋፍ የምትሰጡ እጃችሁን አውጡ ስል እዛ 85 አሳየኝ። That's why 85 እያልኩ ያለሁት። ስለዚህ በድጋሚ እጃችሁን በማውጣት እንዲጸድቅ የምትደግፉ የምክር ቤት አባላት እጅ በማውጣት እንድታሳዩ። እሺ፣ ይቆጠር። እሺ፣ ቆጠራውን ያካሄዳችሁ እንድታሳውቁኝ የጽህፈት ቤት ሰራተኞች። እሺ፣ የማትደግፉ እንቁጠረው ይሄ ድምፅ። እሺ፣ 6። ድምፀ ተአቅቦ ድምፅ የማትሰጡ አንድ ነው እያየሁ ያለሁት። አንድ ነው። ስንት? እሺ፣ ድምፀ ተአቅቦ 2። ስለዚህ ከተገኙት 85 የምክር ቤት አባላት ተቃውሞ 6፣ ድምፀ ተአቅቦ 2፣ ከዛ 8 ማለት 77፣ በ77 የምክር ቤት አባላት የቀረቡት እጩ ተሿሚ ጸድቋል የሚለውን ነገር ነው እየወሰድን ያለ ነው። በጭብጨባ እናረጋግጥ። እሺ፣ አሁን ወደ ቃለ መሐላ ነው የምንሄደው። የአዲስ አበባ ከተማ ምክር ቤት አሰራርን ለመወሰን በወጣው መተዳደሪያ ደንብ ቁጥር 2/2001 አንቀጽ 101 ንዑስ አንቀጽ 3 መሰረት የተከበሩ አቶ ተስፋዬ መለሰ የአዲስ አበባ ከተማ ይግባኝ ሰሚ ፍርድ ቤት ፕሬዝዳንት ተሿሚዋን ቃለ መሐላ እንዲያስፈጽሙ ጋብዛለሁ። እጩ ተሿሚ ወደ መድረኩ ወጥተው ቃለ መሐላ እንዲፈጽሙም ጋብዛለሁ።
ቀኝ እጆትን ወደ ላይ ያነሳሉ። እኔ የምለውን ተከትለው ይላሉ። እኔ በዛሬው ዕለት በአዲስ አበባ ከተማ ምክር ቤት ፊት ቀርቤ
እኔ በዛሬው ዕለት በአዲስ አበባ ከተማ ምክር ቤት ፊት ቀርቤ
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኜ ስሾም
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኜ ስሾም
ለሕገ መንግስቱና
ለሕገ መንግስቱና
ለከተማው ቻርተር ታማኝ በመሆን በምክር ቤቱና በከተማው ሕዝብ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
ለከተማው ቻርተር ታማኝ በመሆን በምክር ቤቱና በከተማው ሕዝብ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
እናመሰግናለን ክቡር ፕሬዝዳንት፣ እናመሰግናለን ክብርት ወይዘሮ አዳነች። በመቀጠል በዛሬው ዕለት ማለትም በቀን 12/12/2012 ዓመተ ምህረት ከ2 ዓመታት በላይ ከተማዋን በታማኝነት በውጤታማነት ሲመሩ የነበሩት ክቡር ኢንጂነር ታከለ ኡማ የአዲስ አበባ ከተማ አስተዳደር ሲመሩ የነበሩበትን ቁልፍ ለአዲሷ ተሿሚ ለክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ የከተማውን የከንቲባ ቁልፉን እንዲያስረክቡና መልእክትም እንዲያስተላልፉ እድል እሰጣለሁ። የተከበሩ ኢንጂነር ታከለ። ክብርት ወይዘሮ አዳነችም ቁልፉን እንዲረከቡና ሁለቱም መልእክት እንዲያስተላልፉ እድሉን እሰጣለሁኝ። እናመሰግናለን ክቡር ኢንጂነር ታከለ የቀድሞው የከተማችን ምክትል ከንቲባ። በመቀጠል መልእክት እንዲያስተላልፉ እድል እሰጣለሁ።
የተከበሩ አፈ ጉባኤ፣ ክብርት ከንቲባ፣ የተከበራችሁ የምክር ቤት አባላት፣ ውድ የከተማችን ነዋሪዎች፣ የዛሬ 2 ዓመት አካባቢ ኃላፊነቱን ስንቀበል እዚያ አካባቢ የነበረው ጥቁር ነበር። አሁን ነጭ ወደ ነጭ ሄደዋል። ይህንን ከተማና ሕዝብ በታማኝነት በቅንነት ስናገለግል በፍጹም ኢትዮጵያዊ ጨዋነት፣ በፍጹም ቅናት፣ በፍጹም ታማኝነት ከተማውን ለሁሉም የጋራ እንዲትሆን፣ ለሁሉም ቤት እንዲትሆን፣ የሁሉም ከተማ እንዲትሆን፣ የተገለሉ ወንድሞቻችን እህቶቻችን የከተማው ነዋሪ የከተማው አካል እንዲሆኑ የሰራንበት የጣርንበት አመት ስለነበረ ለዚህ ሁሉ የከተማውን ምክር ቤት የከተማውን ነዋሪ በተለይም ደግሞ ስራውን በበላይነት ከኔ ጋር ሰሩ የነበሩ የካቢኔ አባላት ሁሉንም አመሰግናቸዋለሁ። ለከንቲባችን ለአዴ አዳነች መልካሙን ሁሉ እመኛለሁ። እኛም የጀመርናቸውን አዴ አዳነች እንደሚጨርሱ ከዚህም በላይ ትልቅ ስራ እንደሚሰሩ እምነቱ አለኝ። እኛም የሀገር ተልዕኮ ወስደን ከተማውንም በጋራ ለማገልገል ተዘጋጅተናል። እግዚአብሔር ሀገራችንና ሕዝባችን ይባርክ። አመሰግናለሁ።
እሺ፣ የተከበሩ ኢንጂነር ታከለ እጅግ በጣም እናመሰግናለን።
የተከበሩ ኢንጂነር ታከለ ሁላችንም እንደምናውቀው ከ2 ዓመት በላይ በቆዩበት ጊዜ በታማኝነት፣ በቅንነት፣ በህዝባዊ ወገንተኝነት የከተማውን ህዝብ ተቀባይነት አግኝተው በርካታ ውጤቶች ያስመዘገቡ መሪ ናቸው። አሁንም በሄዱበት ሁሉ ውጤቱ እንዲከተላቸው፣ መልካሙን ሁሉ እንዲገጥማቸው በተከበራቸው የምክር ቤት አባላት ስም እመኛለሁኝ። በመቀጠል ክብርት ወይዘሮ አዳነች አቤቤ የከተማችን ከንቲባ መልእክት የዕለቱን ሹመት ሲረከቡ ቀጣይ ከኛ ከምክር ቤት አባላት የሚጠበቅና ከእርሶም በቀጣይ ትኩረት ተሰጥቶባቸው በጋራ እንዴት እንደምንቀጥል መልእክት እንዲያስተላልፉ እድሉን እንሰጣለን።
የተከበሩ አፈ ጉባኤ፣ የተከበሩ ኢንጂነር ታከለ ኡማ የቀድሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ የተከበራችሁ የአዲስ አበባ ምክር ቤት አባላት፣ የተከበራችሁ የአዲስ አበባ ከተማ ነዋሪዎች፣ በቅድሚያ የከተማውን ሕዝብ፣ የከተማውን አስተዳደርና ሀገሬም በዚህ ኃላፊነት እንዳገለግል ለተሰጠኝ እድል ከፍተኛ አክብሮት አለኝ። አመሰግናለሁ። ሀገርና ሕዝብን ማገልገል መታደል ነው። ከባድ ኃላፊነት ቢሆንም የህሊና እርካታ የሚገኝበት እጅግ ትልቅ ክብር እንደሆነም አምናለሁ። ይህንን የተጣለብኝን ከባድ ኃላፊነት በቅንነትና በታማኝነት ለመወጣት ያለኝንም ቁርጠኝነት መግለጽ እወዳለሁ። አዲስ አበባ እንደ ስሟ እንድታብብ፣ አዲስ አበባ እንድታድግ፣ እንድትበለጽግ፣ እንድትመነደግ፣ ለነዋሪዎቿ ምቹ ቤት እንድትሆን፣ ለጎብኚዎችና ለእንግዶቿም የምትስብ የምትማርክ ዘመናዊ ጽዱና አረንጓዴ ከተማ እንድትሆን እስካሁን ድረስ ብዙ ስራ ተሰርቷል። እስካሁን ድረስ ለተሰራውም ዘርፈ ብዙ ስራ የቀድሞውን ምክትል ከንቲባ ኢንጂነር ታከለ ኡማና ከእሳቸው ጋር ሲሰሩ የነበሩትን ሁሉ ላመሰግን እወዳለሁ። በጅምር ላይ ያሉ ስራዎችም ብዙ ናቸው። እነዚህን ስራዎች አጠናክሮ ማስቀጠል፣ ማጠናቀቅና ከግብ ማድረስ አንዱና ዋነኛው ትኩረታችን ይሆናል። አዲስ አበባ የኢትዮጵያ ብቻ ሳትሆን የአፍሪካ መዲና እና ኩራት ናት። ስለዚህ የከተማዋ መሰረተ ልማት፣ አገልግሎት አሰጣጥ፣ የመጠጥ ውሃ ጽዳትና ደህንነት እምርታዊ ለውጥ እንዲያመጣ ተግተን የምንሰራ ይሆናል። የተጀመሩ መሰረተ ልማት ስራዎች ከተማዋን ከማዘመን እስከ ማስዋብ ስራዎች ላይ አሳታፊ በሆነና በተጠናከረ መንገድ እንዲቀጥሉም እንተጋለን። እነዚህ ስራዎች ከተማዋን ከማዘመንና ገጽታዋን ከመለወጥ ባለፈ የዜጎቿን ኑሮ ለማሻሻል፣ ለስራ ዕድል ፈጠራ፣ ለኢኮኖሚ እድገት ለማሳለጥ የኢኮኖሚ እድገትን ለማሳለጥ እንዲያስችሉ በማድረግ አስፋፍተን የምናጠናክርም ይሆናል። በአገልግሎት አሰጣጥ ቅልጥፍናና ፍትሐዊነት ዋና መርኋችን አድርገንም የምንሰራ ይሆናል። በአገልግሎት አሰጣጥም ሆነ የከተማዋንና የሀገርን ሀብት ማስተዳደር ግልጽ የሆነ አሰራር፣ ከሀብት ብክነት የጸዳ፣ ምዝበራን ያስወገደ፣ በታማኝነትና በቅንነት ላይ የተመረኮዘ እንዲሆንም ተግተን የምንሰራ ይሆናል። አገልግሎት አሰጣጣችን ለሁሉም ዜጋ፣ ሁሉም የከተማዋ ነዋሪዎችን በእኩል ዓይን የሚያይ፣ የሕዝብ አገልጋይ መሆናችንን በተግባር ያረጋገጠ እንዲሆን የሚጠበቅብንን አስተዋጽኦ ሁሉ እናደርጋለን። የከተማን ደህንነት ለማስወገድ፣ የኑሮ ውድነትን ለመቆጣጠር፣ የከተማዋን ማህበራዊ ዋስትና ማዕቀፎች ለማስፋፋትና ለማጠናከር፣ በከተማዋ የሚታየውን የመኖሪያ ቤት እጥረት ለመፍታትም እንዲሁ በልዩ አትኩሮት የምንሰራ ይሆናል። እነዚህን ትኩረት አቅጣጫዎች ይዘን የምንሰራው ስራ ውጤታማ እንዲሆን የምክር ቤቱና የነዋሪዎቿ እገዛና ድጋፍ ያስፈልገናል። የከተማው አስተዳደር ምክር ቤት፣ የከተማዋ ነዋሪዎች እንዲሁም መላው ኢትዮጵያውያን ቤታቸውና ሀብታቸው የሆነች አዲስ አበባ እንድታብብ፣ የተወጠኑና የተጀመሩ ስራዎች ስኬታማ እንዲሆኑ ከጎኔ ሆነው እንደሚሰሩና እንደሚያግዙኝም ያለኝን እምነት መግለጽ እወዳለሁ። ይህንን ጥረት ስናደርግ በሀሳብና በምክር፣ በሙያ፣ በሀብትና በሌሎችም መንገዶች እንደምትደግፉን፣ ከጎናችን እንደምትሆኑ በመተማመን ነው። ትብብርና አብሮነት የጥንካሬያችን ምንጭ ነው። ይህ ቤታችን ነው። የእኛ የሁላችንም ቤተሰብ ቤት፣ እህትማማችነት፣ ወንድማማችነት ማሳያም ስፍራ ነው። አዲስ አበባ የጫማ ጠራጊው ወንድማችን፣ የቡናና ሻይ ሻጭ እህቶቻችን፣ የታክሲ ረዳቱ፣ የባለ ሀብቱ፣ የምሁሩ፣ የገበሬው፣ የለፍቶ አዳሪው ቤት የሁሉም ቤት ናት። ስለዚህ ለሁላችንም የምትመች እንዲሆን የከተማ አስተዳደሩ በትጋት፣ በፍትሐዊነት እና በቅንነት ለማገልገል ሲጥር አብሮ መትጋትና መስራት እጅግ አስፈላጊ ነው። ይህ በፈጣሪ እርዳታና በእናንተ እገዛ ውጤታማ እንዲሆን ጽኑ እምነት አለኝ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
እሺ፣ እናመሰግናለን የተከበሩ ወይዘሮ አዳነች። እኛም መልካም የስራ ጊዜ እንዲሆንልዎት እንመኛለን። ይህንን ነው ለማለት የምንፈልገው። በመቀጠል ክብርት ወይዘሮ አዳነች ቀጣይ እጩ ተሿሚ ለተከበሩ የምክር ቤት አባላት እንዲያቀርቡ እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ቀጥዬ የማቀርበው በምክትል ከንቲባ ማዕረግ የአገልግሎት ዘርፉን እንዲመሩና እንዲያስተባብሩ በፓርቲያችን ተመርጠው ለዚህ ሹመት እንዲቀርቡ በእጩነት የቀረቡት አቶ ጃንጥራር አባይ ግዛው ናቸው። የትውልድ ቦታ አማራ ክልል ሰሜን ወሎ ወቄት ወረዳ። የትምህርት ዝግጅታቸው BSc ወይም የመጀመሪያ ዲግሪ በከተማ ፕላንና ምህንድስና፣ ሁለተኛ ዲግሪያቸው ወይም በማስተርስ ዲግሪ በከተማ ዲዛይን ልማት። አገልግሎትና ልምዳቸውን በተመለከተ የሰሜን ወሎ ከተማ አስተዳደር ልማት መምሪያ ኃላፊ በመሆን፣ የሰሜን ወሎ ምክትል አስተዳዳሪና የስራ ከተማ ልማት መምሪያ ኃላፊም በመሆን፣ የአማራ ክልል ኢንዱስትሪና ከተማ ልማት ቢሮ ምክትል ቢሮ ኃላፊ በመሆን፣ የአማራ ክልል መንገድ ትራንስፖርት ቢሮ ኃላፊ በመሆን፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ከተማ ልማትና ኮንስትራክሽን ሚኒስቴር ሚኒስትር በመሆን፣ የጠቅላይ ሚኒስትሩ መሰረተ ልማት እና ከተማ ልማት አማካሪ ሚኒስትር በመሆን ስራቸውን በብቃት በትጋት ሰርተው ተጨባጭ ውጤት ያስመዘገቡ እንዲሁም ከተማን በመምራት ዘርፍ የካበተ ልምድ ያላቸው በመሆናቸው ምክንያት በምክትል ከንቲባ ማዕረግ የከተማውን አገልግሎት ዘርፍ እንዲያስተባብሩና እንዲመሩ በእጩነት አቅርቤያለሁ። የተከበረው ምክር ቤት ተቀብሎኝ እንዲያጸድቅ በአክብሮት ጠይቃለሁ።
አመሰግናለሁ የተከበሩ ወይዘሮ አዳነች። በመቀጠል በቀረቡ እጩ ተሿሚ የተከበራችሁ የምክር ቤት አባላት ጥያቄዎች፣ አስተያየቶች ካሉ እድል እሰጣለሁ። እሺ፣ አባተ።
አመሰግናለሁ ክብርት አፈ ጉባኤ። የቀረቡት እጩ ከፕሮፋይላቸውም ማየት እንደሚቻለው በተለያየ ቦታ የተሻለ የስራ ልምድ ያላቸው እና የካበተ experience ያላቸው ስለሆነ ለከተማችን እንደ አንድ ቁልፍ አመራር ሆነው ሊያግዙ፣ ከተማችንን በመለወጥ በማሻሻል ሂደት ትልቅ ሚና ሊጫወቱ ስለሚችሉ ምክር ቤቱ ተቀብሎ ቢያጸድቀው ጥሩ ነው የሚል አስተያየት ለመስጠት ነው። አመሰግናለሁ።
አመሰግናለሁ የተከበሩ አቶ አባተ። ሌላ አስተያየት ካለ የተከበሩ አቶ ኃይለ ገብርኤል።
አመሰግናለሁ ክብርት አፈ ጉባኤ። ክቡር አቶ ጃንጥራር ከተማችን ላይ ካለው የኮንስትራክሽንና የቤቶች እንዲሁም የመንገዶች ስራዎች አንጻር ያላቸውን እውቀት በማጋራት ሰፋ ያለውን ነገር ያግዛሉ የሚል እምነት አለኝ። ምክንያቱም ከተማ ልማት ላይ በነበሩበት ሰዓት አዲስ አበባ ላይ ለነበረን ወጣቶች ያደርጉ የነበሩት ጠንካራ ነገሮች ከተማችን ላይ ደግሞ ይሰሩታል የሚል እምነት ስላለኝ የተከበረው ምክር ቤት ቢቀበለውና ቢያጸድቀው የሚል ሀሳብ ለመስጠት ነው። አመሰግናለሁ።
አመሰግናለሁ የተከበሩ አቶ ኃይለ ገብርኤል። የተከበሩ ሀጂ ተሻለ።
በመጀመሪያ ክቡር ከንቲባ የሄዱበት ቦታ እንዲቀናቸው እመኛለሁ። ቅድም ለዛ ነው አስተያየት ስላልተሰጠ ነው እንጂ ክብርት አፈ ጉባኤ፣ እኛ ፓርቲያችን ደንብና መመሪያ ማክበር ግዴታችንም ነው፣ ኃላፊነትም አለብን። ነገር ግን የሚሄደው ሰው ደግሞ thank you ማለት የሚመጣውን welcome ብሎ መቀበል አስፈላጊ በመሆኑ በጣም ከምክር ቤቱ ጋር ተናቦ እስከ ዛሬ ድረስ ለጥሩ ስራ እንቅስቃሴ መልካም ስራ አከናውኖ በመሄዱ መልካም እድል እንዲገጥመው እመኛለሁ። ይህን ካልኩኝ በኋላ አቶ ዣንጥራርን ያው በብዙ ቦታ ላይ ነው ልምድ የቀሰሙትና ይታወቃሉ፣ የታወቁ ሰው ናቸው። ግን አሁን እኛ ማመስገን ብቻ ሳይሆን ይሄ ከተማ ተናቦ መስራት የሚፈልግ እንደመሆኑ መጠን አዲስ የመጡት ጠንካራ አቃቤ ሕግ የነበሩ ስራቸውን እናውቀዋለን። ገቢዎችን በነበሩበት ሰዓት ስራቸውን እናውቃለን። ብዙ ቦታ ላይ እናውቃለን እና ሴቶችን በማገዝ አሁን ያው የሴቶች ዘመን ነው፣ ተናባችሁ በመስራት ውጤት ታመጣላችሁ ብለን ስለምናስብ ሙሉ ምክር ቤቱን ደግፎ በጊዜ ቤታችን ብንገባ ጥሩ ነው እላለሁ። አመሰግናለሁ።
አመሰግናለሁ የተከበሩ ሀጂ ተሻለ። ሌላ እጅ እያየሁ አይደለም። እሺ፣ የተከበሩ አቶ ሰለሞን።
አመሰግናለሁ ክብርት አፈ ጉባኤ። እኔም መጀመሪያ የከንቲባችንን እንኳን ደስ አሎት ማለት እፈልጋለሁ። በዋና ከንቲባ ደረጃ የመጀመሪያዋ ሴት ከንቲባ ይመስሉኛል። ከዚህ ቀደም በእርግጥ ምክትል ከንቲባ ወይዘሮ ዳግማዊት ነበሩ። እሳቸው ለጥቂት ጊዜ በሌላ ስራ ጉዳይ ሄደዋል። ግን በታሪክ አዲስ አበባ ሴት ከንቲባ የመጀመሪያዋ ናቸው። እንኳን ደህና መጡ፣ እንኳን ደስ አሎት ማለት እፈልጋለሁ። እንግዲህ የተጀመሩ ዘርፈ ብዙ ስራዎች አሉ። ክቡር ኢንጂነር ታከለ የጀመሯቸው ስራዎች አሉ። ትልቁ የአዲስ አበባ ከተማ ችግር ከመቅረፍ አኳያ የሕዝቡን ችግር ወደታች ወርዶ የልብ ትርታውን በማዳመጥ የተለያዩ ስራዎች እንደተሰሩ እና ለውጥ እንደመጣ የምናውቀው እኛ ብቻ ሳይሆን ሕዝቡም የሚመሰክረው ስለሆነ ይሄ ለውጥ ደግሞ ከምንም ተነስቶ አይደለም የመጣው። ከምክር ቤታችን ጋር በነበረው መናበብ ትልቁ እሱ ነው ዋናው። ምክር ቤታችን ጋር በመናበብ ያስተሳሰብ እና የተግባር አንድነት በመኖሩ አፈ ጉባኤያችን ጋር የቅርብ ግንኙነት በማድረግና በመናበብ ተመሳሳይ አመለካከት በመኖሩ የመጣ ለውጥ እንደሆነ ሁላችንም እንገነዘባለን። ምክንያቱም በዚህ 2 ዓመታት የመጡትን ለውጦች እኛ ሳንሆን ህዝቡም የሚመሰክራቸው ስለሆነ፣ ስለዚህ እነዚህን የመልካም አስተዳደርና የልማት ስራዎች ክብርት ከንቲባችን፣ እኔ ከንቲባ ነው የምለው፣ ምክትል ከንቲባ ማለቱ ብዙም እንትን አይለኝም፣ ምክንያቱም የከንቲባ ስራ ስለሚሰሩ፣ ስለዚህ ያስቀጥላሉ የሚል እምነት አለን። የምክር ቤታችንም ከጎኖ መሆኑን በዚህ አጋጣሚ በምክር ቤቱ ስም መግለጽ ያስፈልጋል። ሁሌም እኛ ምክር ቤቱ ከከንቲባው እና ከከተማው አስተዳደር ጋር አንለያይም። ምክንያቱም ሁላችንም ዓላማችን የህዝባችንን ኑሮ እሺ ማለት ነው።
የተከበሩ አቶ ሰለሞን በእጩ ተሿሚው ላይ ወደ አጀንዳው
ዞሮ ዞሮ ደስታዬን ለመግለጽ ነው፣ ያለኝን አመለካከት ለመግለጽ ነው። ዞሮ ዞሮ እሳቸው ያቀረቧቸውን ተሿሚ ከልምዳቸው እንደሰማናቸው ሚኒስትርም ሆነው እናውቃቸዋለን። አሁን ለተሾሙበት ቦታም ይመጥናሉ የሚል እምነት ስላለኝ ምክር ቤታችን ቢያጸድቀው የሚል አስተያየት ለመስጠት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። የተከበራችሁ የምክር ቤት አባላት፣ ብዙ ያው support ድጋፍ ሀሳብ ነው እየቀረበ ያለው። እጩ ተሿሚው የቀረበው profile ለዚህ ለተሰጣቸው ኃላፊነት ይመጥናል የሚል ሀሳብ ነው እየቀረበ ያለው። ስለዚህ የተለየ ሀሳብ፣ የተለየ እጅ እያየሁ አይደለም። በዚህ ብንዘጋው ብዬ ነው ወደ ማጽደቅ ብንሄድ። እሺ፣ የተከበራችሁ የምክር ቤት አባላት፣ አስተያየቶች ተሰጥተዋል። ስለዚህ ማብራሪያ የሚሹ አይደሉም። ጥያቄ የቀረበ የለም። ድጋፍ ነው እየቀረበ ያለው። ስለዚህ ቀጥታ አሁን ወደ ማጽደቅ ነው የምንሄደው። ስለዚህ የቀረቡት እጩ ተሿሚ የምንደግፍ፣ እሺ፣ የምንቃወም፣ ተቃውሞ እጅ እያየሁ አይደለም። ድምፀ ተአቅቦ ድምፅ የማይሰጥ የለም። ስለዚህ በዛሬው ዕለት በተገኙት 85 የምክር ቤት አባላት የቀረበው የእጩ ተሿሚ proposal በምክር ቤቱ በሙሉ ድምፅ ጸድቋል። እጅግ በጣም እናመሰግናለን። በመቀጠል ቃለ መሐላ፣ ወደ ቃለ መሐላ ነው የምንሄደው። ቃለ መሐላ እንዲፈጽሙ የአዲስ አበባ ከተማ ምክር ቤት አመራርን ለመወሰን በወጣው መተዳደሪያ ደንብ ቁጥር 2/2001 አንቀጽ 101 ንዑስ አንቀጽ 3 መሰረት የተከበሩ አቶ ተስፋዬ መለሰ የአዲስ አበባ ከተማ ይግባኝ ሰሚ ፍርድ ቤት ፕሬዝዳንት ተሿሚውን ቃለ መሐላ እንዲያስፈጽሙ ጋብዛለሁ። እጩ ተሿሚም ወደ መድረኩ ፊት ለፊት መጥተው ቃለ መሐላ እንዲፈጽሙ ጋብዛለሁ።
ምክር ቤት ፊት ቀርቤ
በአዲስ አበባ ከተማ ምክር ቤት ፊት ቀርቤ
የአዲስ አበባ ከተማ አስተዳደር
በአዲስ አበባ ከተማ አስተዳደር
በምክትል ከንቲባ ማዕረግ
በምክትል ከንቲባ ማዕረግ
የአገልግሎት ሰጪ ተቋማት አስተባባሪ ሆኜ ስሾም
የአገልግሎት ሰጪ ተቋማት አስተባባሪ ሆኜ ስሾም
ለሕገ መንግስቱና ለከተማው ቻርተር
ለሕገ መንግስቱና ለከተማው ቻርተር ታማኝ በመሆን
ታማኝ በመሆን በምክር ቤቱና በከተማው ሕዝብ
በምክር ቤቱና በከተማው ሕዝብ
የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
እናመሰግናለን ክቡር ፕሬዝዳንት። የተከበሩ አቶ ጃንጥራር፣ መልካም የውጤት የስራ ዘመን በጋራ ውጤት የምናስመዘግብበት ጊዜ እንዲሆን እንመኛለን። እጅግ በጣም እናመሰግናለን። የዕለቱ አስቸኳይ ጉባኤ በዚህ ተጠናቋል። ማሳሰቢያ አለ። ማሳሰቢያው የፕሬስና ሕዝብ ግንኙነት ኃላፊ ማሳሰቢያ።
የተከበራችሁ የምክር ቤት አባላት፣ ሸራተን አዲስ ላይ የኮክቴል ፕሮግራም ስላለ።